What's up guys፣ እንዴት ናችሁ? ይሄ part 5 ነው። Fundamental of video editing የምንማርበት part 5 ነው። So በዚህኛው module ደግሞ ማሳያችሁ በጣም wide የሆነ concept ነው። በጣም understand ማድረግ ያለባችሁ concept ነው። ነገር ግን ከዚህ በፊት በጣም ብዙ part ኦችን አንስተናል። Like አራት የሚሆኑ part ኦች ስለ basics of editing በደንብ deep ገብተን ያየንበት ሶስት ተከታታይ part ኦች ነበሩ። ከዛ በኋላ በአራተኛውም part ስለ ግራፊክስ ወይም ስለ text ያየንበት part ነው። አሁን ደግሞ በዚህኛው part keyframe ን በመጠቀም እንዴት animate ማድረግ እንደምንችል እናያለን ማለት ነው። እናም በጣም ብዙ ሰዎች ስለ አኒሜሽን፣ ስለ keyframe ምናምን mention ሲደረግ በጣም ይፈራሉ፣ like ለመንካት፣ ለመጠቀም። So probably በጣም ቀላል ነገር ነው። Practice ማድረግ ነው የሚጠይቀው። So አንዴ practice ካደረጋችሁ በጣም easy የሆነ concept ነው። So keyframe የሚለውን concept እንድትረዱ አንድ stock footage ላውርድላችሁና yeah ሳላስታውሳችሁ ይሄን ቪዲዮ subscribe ሳታደርጉ እያያችሁ ከሆነ just subscribe አድርጉ። በጣም ብዙ value ዎችን provide እያደረግኩ ነው። ከዚህ በኋላም በጣም ብዙ value ዎችን provide አደርጋለሁ። በጣም በብዙ content ኦች እንመጣለን። So just subscribe አድርጉ። ይህንም more understand እንድታደርጉ just አንድ stock footage እናወርድና ይህንን ቪዲዮ እናወርድና ቀጥታ import እናደርጋለን። Import የምናደርገውን just በ basics of Premiere Pro አይተናል። ከዛ ውስጥ አንደኛው መንገድ just right click እንነካለን or right click እንነካና import የሚል አለ። ወይም ደግሞ double click ስንነካ project monitor ኣችን ላይ ማለት ነው import እናደርጋለን ማለት ነው። የምንፈልጋት download ያደረግናትን ቪዲዮ import እናደርጋለን። እሷን ቪዲዮ እንደገና ወደ timeline ኣችን drop እናደርጋለን። Timeline ኣችን ላይ ስንመጣ የቪዲዮ የተቀረጸበት frame size፣ frame rate፣ ሁሉ ነገር sequence ኡ ማይመሳሰል ከሆነ እና እኛ create ያደረግንለት sequence ተመሳሳይ ካልሆነ ጥያቄ ይፈጥራል ማለት ነው። Change sequence setting፣ እኛ create ያደረግነውን sequence setting change ወደዚኛው ወደ ተቀረጸበት change እናደርግ ወይስ keep እናደርግ የሚለው ነው። Create ባደረግከው ትቀጥላለህ ወይስ ቪዲዮ ባለበት frame size፣ frame rate? Beginners ላይ ያደረናቸው concept ኦች ናቸው። ከሁለቱ አንዱ ምረጥ ይላል። በቪዲዮ ትቀጥላለህ ወይስ አንተ create ባደረግከው ነው? እኔ create ባደረግኩት ነው መቀጠል የምፈልገው። Just keep existing በሚለው ቀጠልኩ። Select እናደርገውና effect control ላይ ስንሄድ የእሱን effect control እንዴት እንደምናደርግ ከዚህ በፊት በሰራው ቪዲዮ በደንብ አሳይቻለሁ basics ላይ። አሁን ግን እንደ basics ኡ like movement፣ scale ምናምን ሳይሆን ማሳያችሁ፣ አሁን ማሳያችሁ just እነዚህ ናቸው፣ keyframe የምንላቸው ናቸው። Keyframe ምንድን ነው? አሁን like መኪናዋ እየሄደች ነው አይደል? መኪናዋ እየሄደች ነው። መኪናዋን ተዋትና ለምሳሌ position የምንለው just horizontally movement ነው እና horizontally እና vertical ያለው movement adjust የምናደርግበት ነው። ልክ እነዛውም position የምትለዋን እችኛውን toggle animation ወይም keyframe የምንላትን አንዴ click ስናደርግ እዚች part ላይ፣ እዚች ሰከንድ ላይ፣ 1 ሰከንድ ከ18 frame ላይ ምን አለ? Point አለች። እዛች point ላይ እንደዚህ ነው የሚል information ይዟል። የዚህ እነዚህን ቁጥሮችን ልክ እዛው ለ scale ም keyframe እንስጠውና አሳያችኋል፣ አስረዳችኋል። ከዛ ወደዚህ አካባቢ ላይ እዚህ ወደ አራተኛው ሰከንድ ከሶስተኛው frame ላይ ሲደርስ ትንሽ እንደዚህ move ያደርግ፣ እንደገና scale ም በደንብ zoom ያደርግ ብላችሁ ካላችሁ እዚህ ጋር እነዚህን ቀስቶች ስትነኩ ወደ መጀመሪያው ወደ መጨረሻ ይወስዳቸዋል። እዚህ መጀመሪያው ላይ ያደረግነው ምንድን ነው? ከዚህ እስከዚህ ያለው ተመሳሳይ ነበር አይደል? Information ኑን አልቀየርንም። እዚህ ጋር set ተደርጓል የሆነ information፣ እንደዚህ እንደዚህ አይነት ቁጥር information ማለት ነው። ከዚህ በኋላ ግን እስከዚህ ድረስ እንደገና እዚህ ጋር መተን ሌላ አዲስ የሆነ information ሰጠነው አይደል? Which is like zoom አደረግነው፣ እንደገና ይሄንን ወደታች ያደረግነው ምናምን ነገር፣ so አዲስ framing ሰራንለት። ያ ማለት ምን ማለት ነው? ከዚህኛው frame እስከዚህኛው frame ድረስ movement ወይም ቀስ ብሎ ወይም ባለው time እዚህ ድረስ እንደማለት ነው። Which is like ከዚህኛው ከመጀመሪያው point እስከ ሁለተኛው point ድረስ በ movement ወይም በአኒሜሽን በራሱ movement ይድረስ ነው። ያለዚህ keyframe ካደረግን ግን ለምሳሌ ያለሱ keyframe ለማድረግ እንሞክር። ለምሳሌ እዚህ ጋር እንደዚህ ነበር አይደል? ይሄኛው ስናጠፋ ይጠፋል። Keyframe ኡ እናጠፋለን። ይሄኛው ስንነካ ተመልሶ ይጠፋል። ለምሳሌ ልድገምላችሁ፣ ቅድም እንዳልኳችሁ ነው። እዚህ ጋር keyframe ሰጠውና እዚህ ጋር መጥቼ keyframe ሳልሰጥ just movement ኡን move ሳደርገው keyframe ከሰጠውበትና እዚህ ጋር movement ኡን እስከቀየርኩበት part ድረስ Smoothly ራሱ እያጫወተ ይሄዳል እንደማለት ነው አይደል? ግን አሁን ያለዚህኛው keyframe እዚህ ጋር ምንም አላደረግኩም። እዚህ ጋር ግን መጥቼ zoom in ባደርገው እዚህ ጋርም ተመሳሳይ የሆነ frame ነው፣ እዚህ ጋርም ተመሳሳይ የሆነ frame ነው የሚመጣው። እዚህ ጋር ምንድነው understand የምናደርገው? ወደ በኋላ እንመለስና እዚህ ጋር ምንድነው understand የምናደርገው? እነዚህ keyframe የምንላቸው point ኦች ለምሳሌ scale የምንለው እዚህ ጋር 126 ይሆንልኝ፣ ነገር ግን እዚህ ጋር ሲመጣ ደግሞ 150 ይሆንልኝ ካላችሁ just ምን ማለት ነው? ከ126 እስከ 150 ድረስ በአንዴው ግትር ብሎ 126 150 ሳይሆን ከዚህ እስከዚህ ድረስ እያያችሁት 127፣ 129፣ 130 እኩል calculate ያደረገ speed ኡ በተመሳሳይ speed እስከ 150 ይደርሳል ማለት ነው። በተመሳሳይ speed ይህ ነው keyframe አስረን animate ስናደርግ። አሁን ለምሳሌ zoom in የሚለውን ወይም scale up የሚለውን ቀስ እያለ እንዲህ zoom እያደረገ እንዲሄድ ከፈለግን በዚህ መልኩ ማድረግ እንችላለን ማለት ነው። So ልክ እንደዛውም ለሁሉም effect ኦች የራሳቸው የሆነ keyframe አለ ማለት ነው። ለምሳሌ ለ rotation ማለት ከዚህ በፊት እንዳየነው ከሆነ rotate ለማድረግ ነው። So አሁን እንደገና rotate ለማድረግ ወደ 0 ዲግሪ እንመልሰውና rotate ለማድረግ ከዚችኛው point 0 ነበር እዚህ ጋር፣ ነገር ግን እዚኛው point ጋር ሲደርስ ወይም የትኛውም point ወደ መጨረሻም አካባቢ ሲደርስ 90 ዲግሪ ይሁንልን or like ወደ 27 ዲግሪ ይሁንልን ካላችሁ እዚህ ጋር ቁጥሩን ከ0 ወደ 27 ስትቀይሩት by default እዚህ ጋር አዲስ የሆነ keyframe set ያደርግልናል ማለት ነው። ለምሳሌ 30 ቢሆን እዛች ጋር ራሱን keyframe ያስተካክለውና ያደርጋል። አሁን keyframe ኡ ላይ እንዳለ የሚታወቀው እዚች ጋር blue line አለች፣ ግን ከ keyframe ውጭ cursor ኡ ሲሆን blue line ኗ blue point ቷ የለችም፣ or ሰማያዊ የሆነች እንትኗ የለችም። Like ወደኋላ ወስደን እንደገና ብናየው ሰማያዊ አለች፣ or like በዚችኛ ቀስት ቀጥታ ስንሄድ ሰማያዊ አለች። ያ ማለት keyframe ኡ አናቱ ላይ ነው። So እንደምናየው ከዚኛው point ተነስቶ ወደዚኛው እንዲች curve እየሆነ ይሄዳል ማለት ነው። ይሄ realistic አይሆንም። ምናልባት ለአንዳንድ አኒሜሽኖች በደንብ በደንብ የሚሰራ point ነው እንደዚህ አይነት ነገር። ከዛም ይሄኛው በደንብ እንደዚህ ብናደርገው እንደገና እዚህ ጋር keyframe ሰተነው like ለ position ም keyframe ሰተነው እችኛን gap ለመድፈን፣ እችን gap ለመድፈን ማለት ነው። እንደዚህ ብናደርገው it's like በጣም cool የሆነ አኒሜሽን እንደሰራ ነው count ብናደርገው። እንደ ካሜራ ማለት ነው። አሁን ይሄ ነው keyframe የምንለው። ከዚህ point እስከዚህ point የሆነ point ኦችን ይዞ ነገር ግን በዛች point interval smooth የሆነ አኒሜሽን ሰርቶ መድረስ ማለት ነው እዛ point ድረስ። በጣም easy አድርጌ ለማስረዳት የሞከርኩ ነው። እንደገናም opacity የምንለው part አለ። ባለፈው በነበረን ጊዜ በ beginner ጊዜ ያላየነው effect ነው። Opacity የምንለው ድምቀት ነው የዚህ footage። ለምሳሌ የዚህኛው footage opacity 100% ማለት bright ነው። See, እንደ brightness እዩት። ያ በቃ bright ነው፣ everything ይታያል። ነገር ግን opacity ውን በቀነስን ቁጥር እየጠፋ ይመጣል። ቪዲዮችን ያስገባነው footage እየጠፋ ይመጣል። ዜሮ አረግን ማለት completely የለም እንደማለት ነው። አሁን የኛው ቪዲዮ መጨረሻ አካባቢ እየጨለመ ይለቅልኝ ካላችሁ እዚች ጋር ትመጡና toggle animation ወይም keyframe ሟን አንዴ set ታደርጋላችሁ። 100 ላይ ነበር፣ ነገር ግን ወደ መጨረሻው frame ወደ መዝጊያው አካባቢ ሲደርስ 0 ይሁንልኝ ትላላችሁ። እሺ፣ እና እራሳችሁ ነው set የምታደርጉ። 0 ይሁንልኝ ስትሉ እዚች ጋር ዜሮን የያዘ keyframe አለ ማለት ነው። ይሄንን ወደ መጨረሻው frame ታስጠጉና እንዴት ነው የሚሆነው? ቀስ እያለ እየጨለመ ይሄዳል ማለት ነው። ይሄኛውን ገቢ ወደ መጀመሪያው እንደዚህ drag drop አድርጋችሁ time ኡን ማስተካከል ትችላላችሁ። ወይ ከዚህ ጀምሮ ከዚህ ይበዛል፣ በቃ ከዚህ ጀምሮ ካላችሁ just ይሄንን ማስጠጋት ወደኋላ መመለስ ትችላላችሁ ማለት ነው። ከዚህ ጀምሮ እስከ መጨረሻው ድረስ ቀስ እያለ እየቀነሰ ይሄድልኝ ካላችሁ like እንደዚህ እየቀነሰ ይሄዳል ማለት ነው። Easy keyframe የምንለው concept ይሄ ነው። ከዚህ በላይ ያለፈ ነገር የለም። So አንዳንዴ እዚህ ጋር ያሉትን አኒሜሽኖችን ካያችሁ ምናልባት እንዲጀመረ ድርግም ብሎ ከዛ ግትር ብሎ ይቆማል። እሺ፣ ላሳያችሁ አንዴ በትልቁ። ግትር ብሎ ሲቆም ማለት ነው። እንዲህ ብሎ ይመጣና ግትር ብሎ ይቆማል ማለት ነው። Okay፣ ይሄኛው quality ስላነሰ ነው። Quality ማለት እዚህ ጋር process ሲያደርግ play ስናደርገው ስናየው በደንብ በ full እንዲታይ ከፈለግን እዚህ ጋር full፣ በጣም stuck የሚያደርግ ከሆነ እየቀነሳችሁ እየቀነሳችሁ መምጣት ትችላላችሁ። እስከ አንድ አራተኛ፣ እስከ አንድ ስምንተኛም ይመጣል። So graphics card ካለው PC ያችሁ like smoothly play ያደርጋል ማለት ነው። ልክ እንደዛው ይሄኛው አሁን እንድች ብሎ ግትር ብሎ ሲቆም ደስ አይልም። ያንን ለማስተካከል የመጨረሻዎቹን እነዚህ የመጨረሻዎችን frame ትይዙና ሁሉንም select ታደርጉና ወይም የምትፈልጉትን ብቻ select ታደርጉና right click ትነኩና temporal interpolation የሚልበት ቦታ ላይ ease in የሚለውን ታደርጋላችሁ። የመጨረሻው ለመጀመሪያው ease out የሚለውን ታደርጋላችሁ። ከዛ በኋላ በጣም smooth የሆነ አኒሜሽን ነው። Like ግትር ብሎ አይጀምሩ፣ ግትር ብሎ አይጨርስም። Smoothly ይጀምራል። Smoothly እየፈጠነ ሄድና ቀስ ብሎ ያቆማል ማለት ነው። Curve ኡን ባሳያችሁ እንደዚህ ብሎ የመጣ ነው ማለት ነው። Curve ኡን ላሳያችሁ። Curve ኡን አያችሁት? Like እንደዚህ ብሎ smoothly ወደ ላይ ይወጣና smoothly ወደታች ይወርዳል ማለት ነው። So የሆነ ግትር ያለ አይደለም። ያ ደግሞ ምንድነው smooth የሆነ አኒሜሽን እንዲፈጠር ያደርጋል። So ይሄኛው more ደግሞ advanced ላይ በደንብ እየተለማመዳችሁ or በደንብ advance ላይ ያለውን concept ደግሞ ስትረዱት በጣም አሪፍ የሆነ አኒሜሽኖች መስራት ትችላላችሁ ከዚህም ያለፈ ማለት ነው። So as fundamental እወቁት። Keyframe የምንለው የሆነ point ላይ ያስቀመጥነው number እና ሁለተኛ point ላይ የምናስቀምጠው number አለ። በነዛ በሁለቱ point ኦች ባለው መሀል smooth ሆኖ ቀስ በቀስ ከአንዱ point ወደ አንዱ point ወደ smooth ሆኖ እንዲደርስ ነው። Advanced ከኔ ጋር በደንብ መማር ከፈለጋችሁ quality የሆነ tutorial prepare አደርግላችኋለሁ። Comment ላይ ያሳውቁኝ። Let's grow this channel። ከዛ በኋላ በደንብ እንሰራበታለን። እዚህ ጋር reset parameter ምትላለች። ይሄኛውንም reset parameter just የነካከናቸው ካሉ reset reset ካደረግን parameter ኡን reset ያደርግና normally import ስናደርግ እንዳለው አይነት frame ይዛል ማለት ነው። Zoom አድርገን ለምሳሌ scale ማለት ነው። Scale እዚኛው ላይ 100 ይሁንልኝ scale ኡ። ይህም ወደ መጀመሪያው አካባቢ ያለው frame ነው። Just drop አድርገን ወደ መጀመሪያው first frame of this footage መውሰድ እንችላለን። ከዛ ግን ትንሽ ጠጋ እንበልና እስከ ታፔላዋ ድረስ zoom ይሆንልኝ። Okay፣ ታፔላዋ በደንብ አትቆረጥ። በቃ እስከዚህ ድረስ zoom ይሆንልኝ። ከዛ ይሄኛው ማለት ደግሞ ወደ መጨረሻ ነው። So ከዚህኛው frame እስከዚህኛው frame ድረስ ቀስ ያለ zoom ያድርግ የሚል ሀሳብ ካላችሁ just keyframe ታደርጉና ሁለት ቦታ መጀመሪያና መጨረሻ ታደርጋላችሁ። So ከመጀመሪያው እስከ መጨረሻው ድረስ ያለውን automatically እንደ አኒሜሽን አድርጎ ይሰራላችኋል ማለት ነው by default። ይህንንም ልክ እንደዛው እንደዚህ አይነት ነገር ስትሰሩ ሁሌም ease in የመጨረሻውን የመጀመሪያውን ease out ማድረግ ይኖርባችኋል ማለት ነው። Curve የሆነ ነገር እንዲፈጠር smooth። Straight ከሆነ ምንም ከሌለበት፣ እንቅስቃሴ ምንም ከሌለበት ቀጥ ብሎ ይጀምራል። ከዛም ሲያልቅም ቀጥ ብሎ ይቆማል ማለት ነው። Curved ግን ሲሆን ቀስ ብሎ ይጀምራል፣ ፈጠን ብሎ እንደገና ሲያልቅ slow እየሆነ ይሄዳል ማለት ነው። እንደዛ አይነት ይሄኛው የታችኛውን curve ልክ እንደዛ ይኖራል። ስለ curve፣ ስለ speed ramping ምናምን እንዳልኳችሁ ነው። በ next በ advanced class በደንብ ምናየው ይሆናል። I hope እግዚአብሔር ቢፈቅድና በህይወት ብንኖር። ይሄኛው ሌላኛው አይነት እንትን ነው። እንደ ቦነስ ልጨምርላችሁ እና just rotation የምንላትን part እናያት ደግመን። Rotation ም ልክ እንደዛው በ0 ላይ 0 ይሁን፣ እዚህ ጋር 180 ይሁን ካላችሁ just መጀመሪያና መጨረሻ point ኡ ትናገራላችሁ። Ease in, sorry, ease in, then ease out። ከዛ ወደ መጨረሻና ወደ መጀመሪያ ከፈለጋችሁ ደግሞ በእንትን ማድረግ ትችላላችሁ ማለት ነው። እሺ፣ somehow rotate አድርጎልናል። Or like በጣም በአሪፍ cinematic ነገር ለመስራት ከፈለጋችሁ it's kind of like በጣም ደስ ይላል። ከእንደዚህ አይነት setting ኦች ጋር ጊዜ ውሰዱ፣ ጊዜ አሳልፉ። ቪዲዮ ስላያችሁ ብቻ አይደለም የምትለማመዱት፣ practice, actually practice ማድረግ ይኖርባችኋል ማለት ነው። ይሄኛውን እስቲ zoom ያደረገ kind of እኔ keyframe ን በደንብ እንድትረዱት ነው። እዚህ ጋር ሌላ ምንም አይነት concept የለኝም። Keyframe ን ደግሞ በደንብ የምትረዱት actually እናንተ ስትለማመዱ ነው። ይህ ቪዲዮ ከወደዳችሁ like እና subscribe ማድረጋችሁን አትርሱ። ለቀጣይ part ready ሁኑ እና ምንም አይነት ጥያቄ ካላችሁ just drop comment ላይ ጥያቄያችሁን ጻፉልኝ፣ ወዲያው reply አደርግላችኋለሁ። ከዛ ባለፈ የቴሌግራም group description ላይ attach አደርግላችኋለሁ። ምንም አይነት question ካለባችሁ just እዛ ቴሌግራም ላይ reach ማድረግ ትችላላችሁ። እንደገናም የሰራችሁትም edit ካለ review የሚደረግበት፣ የትኛውም አይነት creative work፣ graphics designer ኦች ያሉበት፣ website developer ኦች ያሉበት፣ video editor ኦች ያሉበት፣ በጣም quality የሆነ creative worker ኦች ያሉበት group ነው።
እንዲያመልጣችሁ አልፈልግም። ያ group just join አድርጉ። ቴሌግራም link ኡ description ላይ attach አድርጋችኋለሁ። ይህን ቪዲዮ ከወደዳችሁ like ማድረጋችሁን አትርሱ። እንደገናም subscribe አድርጉት። So ይህንንም ቪዲዮ ማየታችሁ እንዳትረሱ። ይህን ቪዲዮ እዩት፣ እውነት ይህን ቪዲዮ እዩት፣ ይጠቅማችኋል። ይመቻችሁ።